በአማራ ክልል በባህር ዳር ከተማ በተለያዩ የሕዝብ መዝናኛ ቦታዎች ላይ የሽብር ጥቃት ለመፈጸም ከኤርትራ መንግስትና ውጭ ከሚገኘው የግንቦት 7 የሽብር ድርጅት አመራር መመሪያ እየተቀበሉ ከተማ ውስጥ ሲንቀሳቀሱ የነበሩ የሽብር ቡድኑ አባላት ገና ከጅምሩ ሲደረግባቸው በቆየው ጥብቅ ክትትል የሰጣቸውን የጥፋት ግዳጅ ሳይፈጽሙ ከያዙት የተለያዩ አይነት የእጅ ቦምቦች ጋር ጥቅምት 21 ቀን 2010 ዓ.ም እና ጥቅምት 22 ቀን 2010 ዓ.ም በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎትና የፌዴራል ፖሊስ የጋራ ጸረ ሽብር ግብረ ኃይል አስታወቀም። እነዚህ ሁለት የሽብር ቡድኑ አባላት ለዚህ የጥፋት ተልዕኮ በድምሩ አራት የተለያዩ አይነት የእጅ ቦምቦችን ይዘው ለጥፋት ተልዕኮ ሲንቀሳቀሱ በቁጥጥር ስር መዋላቸው የተገለጸ ሲሆን፣ ዋነኛ ኢላማቸውም በባህር ዳር ከተማ አምሳል ምትኬ በተባለው ባህላዊ ጭፈራ ቤትና በቀበሌ 14 የሚገኘው ባሩክ በተባለ ባርና ሬስቶራንት ውስጥ በሚዝናኑ ሰላማዊ ዜጎቻችን ላይ ተከታታይ የሆነ የእጅ ቦምብ በመወርወር ከፍተኛ የሆነ ሽብር አደጋ የማድረስ ተልዕኮ ተሰጥቷቸው እንደነበር ለማወቅ ተችሏል። የኤርትራ መንግስት እንደ ግንቦት 7 የመሳሰሉ አሸባሪዎችን በማሰማራት በኦሮሚያ ክልል አንዳንድ አካባቢዎች የሚታየውን ሁከትና አለመረጋጋት ወደ አማራው ክልል እንዲዛመት ለማድረግ የሚያደርገውን ጥረት የክልሉ የጸጥታ ኃይል ከፌዴራል የጸጥታ ኃይሎች ጋር በሚያካሂዱት ተከታታይ የሆነም ቅንጅታዊ ስራ ለማክሸፍ መቻሉን የጋራ ግብረ ኃይሉ ጨምሮ ገልጿል። ሰፊው የአማራ ክልል ህዝባችንም የክልሉን ሰላም ለማደፍረስ የኤርትራ መንግስት የሚያሰማራቸውን ተላላኪዎች ከስር ከስር እየተከታተለ ለክልሉና ለፌዴራል የጸጥታ ኃይሎች አሳልፎ መስጠት እያደረገ ላለው ድጋፍ ከፍተኛ አድናቆትን እየገለጸ፣ ይህ ድጋፍና ትብብር አጠናክሮ እንዲቀጥልበት የጋራ የጸረ ሽብር ግብረ ኃይል ጥሪ አቅርበዋል።